በአላህ ላይ فليتوكل المؤمنون ሙእሚኖች በሱ ላይ ብቻ ይመኩ። መመኪያቸው መሆን ያለበት አላህ ነው። ግልጽ ነው አላህ የነገረን ማለት ነው። فالأول خبر عن التوحيد የመጀመሪያው ምንድነው? ስለ ተውሂድ እየነገረን لا إله إلا هو لا معبود حق إلا الله ከአላህ በስተቀር በሐቅ የሚገዙት አምላክ እንደሌለ ነው የሚነግረን ማለት። ومعناه معنى الطلب أي وحدوا الإلهية ማለት الله لا إله إلا هو ማለት ምን ማለት ነው? ከሱ በቀር አምላክ የሚባል የለምና እሱም ብቻ አምልኩም እንደማለት ነው። وأخلصوها لديه ለአላህ Subhanahu Wa Ta'ala አጥሩለት وتوكلوا عليه በአላህ ላይ ተመኩን። كما قال تعالى በሌላው አያት ላይ እንደሚለው አላህ Subhanahu Wa Ta'ala رب المشرق والمغرب لا إله إلا هو فاتخذه وكيلا። መመኪያ አድርገህ የምትይዘው እሱም ብቻ ነው፣ አላህም ብቻ ነው። ከአላህ ሌላ መመኪያ ጠባቂ የለም። ዛሬ ሰዎች ከአላህ ሌላ መመኪያ አድርገው የሚይዟቸው ብዙ ነገሮች አሉ። ብዙ ነገሮች ጨሌን የሚያመልኩ ሰዎች አሉ። መመኪያቸው ጨሌ ነው። ቤት ውስጥ ጨሌ ካስቀመጡ ሰላም ነን ብለው ያምናሉ። ለልጆቻቸው አንገታቸው ላይ የሆነ ነገር ሲያንጠለጥሉ፣ ወገባቸው ላይ የሆነ ነገር ሲያስሩላቸው፣ እጃቸው ላይ የሆነ ነገር ሲያደርጉ በቃ አለቀ። ልጃቸውን እንዲጠበቅ ከአይንም ከምንም እንደተጠበቀ አድርገው ያስባሉ። በዘመናዊ መልኩ እንደዚሁ ነው። ስለዚህ መተወኩላችን በአላህ ላይ ነው። ሌሎች ነገሮች ሁሉ ሰበብ ናቸው ማለት ሰበቦችን እንደ ሰበብነታቸው ሸሪዓዊ የሆነ ሰበብ ያላቸውን ሸሪዓ ሰበብነታቸውን ያረጋገጠላቸውን መድኃኒት መውሰድ የመሳሰለውን እንጠቀማለን ማለት ነው። በአላህ ላይ ከመመካት ጋር አይጋጭም መድኃኒት መውሰድ መታከም። ነገር ግን ታከምኩኝና ያለምንም ጥርጥር እድናለሁ ብሎ የሚያስብ ከሆነ ይሄ ትክክል አይደለም። ታከም ያለው አላህ ሰበብ ያደርግልኛል ነው ማለት ያለበት። ሲድንም እንደዚሁ ይሄ መድኃኒት አዳነኝ ወይም ይሄ ዶክተር አዳነኝ ሳይሆን መሆን ያለበት አላህ ሰበብ አደረገልኝ፣ አላህ ሰበብ አደረገልኝ ነው የሚባለው ማለት ነው። የሚያድነው፣ የሚፈውሰው፣ የሚሰጠው፣ የሚከለክለው ማን ነው? አላህ Subhanahu Wa Ta'ala። ዝናብ የሚሰጠው የሚያወርደው አላህ ነው። አዝርዕትን የሚያበቅለው አላህ ነው። በሀገራችን ላይ ዝናብ የሚያስቆሙ ሰዎች አሉ ይባላል። ታውቃላችሁ? ዝናብ የሚያስቆሙ ሰዎች እንደዚሁም ዝናብ የሚሰጡ ሰዎች አሉ። ዝናብ በጨርቅ ቋጥረው የሚሰጡ ሰዎች አሉ ሲባል ሰምተህ እንደዚህ አይነት አሉ ወልዮች ተብለው ማለት ነው። እዚህ አካባቢ ላይ የሆነ ወልይ ነበሩ። ከዛ በኋላ በአንድ መንደር ላይ ዝናብ ጠፋና መልእክተኛ ተላከባቸው። ዝናብ ጠፋብን ምን ይሻላልና ዱዓ አድርጉልን ሲባሉ ልብስህን አምጣ አሉት ሰውዬው። እሱን ሰጣቸው። ከዛ በኋላ እጃቸውን እዛ ላይ ያስቀመጡና ቋጥረው ሰጡት። ሰፈር ሳትደርስ ይሄን እንዳትፈታ አሉት። ይሄንን እንዳትፈታ ቤት እናንተ ያለበት መንደር እስከምትደርስ ድረስ። ሄዶ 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 ሰብር አጣ፣ አልቻለም። በቃ ምንድነው እዚህ ያስቀመጡት? ልክ ክፍት አድርጎ ሲያዩ እዛው ዝናቡ ተመልከት። እንደዚህ ብለው የሚያወሩ ሰዎች አሉ። ሊያውም ዲን እናውቃለን የሚሉ ሰዎች። ሱብሃንአላህ። ይሄን ወላሂ ከተቀዳሚ ሙፍቲ ሲያወሩ የሰማሁት ተቀዳሚ ሙፍቲ ላ ሐውለ ወላ ቁወተ ያ አኺ። ታዲያ ያ አላህ ምንድነው? አላህ ምንድነው የሚያደርገው? እንዴት እንዲህ ትላላችሁ ሲባሉ እኮ ያው በዞሮ ዞሮ challenge የሚያደርጋቸው ሰው ሲኖር አዙሮ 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 አምታተውብህ እንዳይገባ አድርገው ይለቋል። ራሱ ገና እኛ ያልነው ነገር ለአንተ አይገባም። ይሄ ሲር ነው። አላህ ለወልዮቹ የሚሰጥ ሲር ነው። መስሎ ሲር ያ አኺ። ስለዚህ አላህ Subhanahu Wa Ta'ala ብቸኛ ተመላኪ እሱ ብቻ። ሰዎች አሉ በሀገራችን ላይ በግልጽ የምናያቸው ማለት የትልቅ መኪና ሾፌሮች ከመኪናቸው ፊት ለፊት ባላ ተክለው የሚሄዱ ሰዎች አሉ። ባላ ታውቃላችሁ? ባላ እርግብ መምቻ ነው የምታውቀው። አይ ባላ የኑር ሁሴን ዓላማ ተብሎ የሚታወቀው ማለት ነው። እሱን ተክለው ይሄዳሉ። እሱ እስካለ ድረስ አደጋ አይደርስም። ይህን የሚያደርጉ ሰዎች አሉ። ነስአል አላህ ሰላመተ ወልዓፊያ፣ አላህ ይጠብቀን። ወዐለ ላሂ ፈልየተወከል ልሙእሚኑን። ስለዚህ አላህ ምንድን ነው ያለው? ረቡል መሽሪቅ ወልመግሪቢ ላ ኢላሃ ኢላ ሁወ ፈተኺዝሁ ወኪላ እንዳለው ነው ማለት። ቃለ አላሁ ዐዘ ወጀል ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኢነ ሚን አዝዋጅኩም ከሚስቶቻችሁ መካከል ወአውላዲኩም ከልጆቻችሁ መካከል ኢነ ሚን አዝዋጅኩም ወአውላዲኩም ከሚስቶቻችሁም ከልጆቻችሁም ውስጥ عدوا لكم ለእናንተ ጠላት የሆኑ አሉ። فاحذرهم ተጠንቀቋቸው አለ። فاحذرهم ተጠንቀቋቸው። وإن تعفوا ይቅርታ ብታደርጉ፣ وتصفحوا ብታልፏቸው፣ وتغفروا ምህረት ብታደርጉላቸው፣ فإن الله غفور رحيم አላህ መሐሪ አዛኝ የሆነ ነው፣ ለእናንተም ይምራቸዋል፣ ያዝንላቸዋል። إنما أموالكم የእናንተ እኮ ገንዘባችሁ፣ وأولادكم ልጆቻችሁ فتنة ፈተና ናቸው ለእናንተ። والله አላህ ደግሞ عنده እሱ ዘንድ أجر عظيم ከባድና ታላቅ የሆነ ምንዳ አለው ሰብር ካረጋችሁና የአላህን ትእዛዝ ካከበራችሁ። فاتقوا الله ما استطعتم የቻላችሁትን ያህል አላህን ፍሩት። واسمعوا ስሙ፣ وأطيعوا ታዘዙ፣ وأنفقوا ለግሱ፣ خيرا لأنفسكم وأنفقوا خيرا لأنفسكم ለእናንተ የሚበጃችሁ ለነፍሳችሁ ኸይር እሱ ነው ማለት ነው።